Hello everyone፣ ዛሬ British and American English ብለን እናያለን። በነገራችሁ ለቻናሌ አዲስ ከሆናችሁ share፣ subscribe፣ like ማድረግ አትርሱ። ይበልጥ ደግሞ ጊዜ ወስዳችሁ Humble English ውስጥ ገንቢ የሆኑ በቋንቋው ረገድ ሊቀይሯችሁ የሚችሉ ብዙ ቆንጆ ፊልሞች አሉ ወይ ቪዲዮዎች አሉ። Check አድርጓቸው please። Let's dive into our lesson, please። ወደ ዛሬ ርዕሳችን እንግባ። British and American English ይለናል። በ grammar አጠቃቀም፣ በ spelling አጻጻፍ እንዲሁም ደግሞ በቃላት አጠቃቀም በእነዚህ አበይት ሀገራት ከፍተኛ ልዩነት አለ። Check እናድርግ። British፣ በ British ኦች ሱቅን shop ሲሉት አሜሪካኖች store ይሉታል። የቅርብ እይታ በመነጽር ምናምን ሲታዘዝልን short sighted ሲሉ ብሪቲሾች፣ አሜሪካኖች ደግሞ near sighted ይሉታል። Cushion፣ cushion ማለት ምንድነው? ትራስ ማለት ነው። አሜሪካኖች pillow ይሉታል። ብዙውን ጊዜ በእኛ ሀገርም የታወቀው pillow ነው፣ ትራስ። Have a shower ሲሉ ሻወር መውሰድ፣ have a shower verb have ሲጠቀሙ ብሪቲሾች፣ አሜሪካኖች ግን take a shower ይላሉ። Take የሚለው ነው ለእኛ ሀገርም ቅርብ ወይም ለሻወር መውሰድ ለሚለው አማርኛችን take a shower የሚለው ይቀርባል። Chemists ስንል መድኃኒት ቤት ማለት ነው። አሜሪካኖች ፋርማሲ ይላሉ ወይ ደግሞ drug store ይሉታል። አንዳንዴ ፋርማሲ ወይም drug store, it's American English። Hand brake የእጅ ፍሬን፣ መኪና ላይ hand brake ሲሉ ብሪቲሾች፣ አሜሪካኖች ደግሞ emergency brake ይሉታል። Emergency brake ይሉታል። Indicator፣ አሁንም የመኪና indicator ፍሬቻ ማለት ነው። ፍሬቻ indicator ሲሉት ብሪቲሾች፣ አሜሪካኖች ግን turn signal ይሉታል። ፍሬቻ ምንለው ነው ስንታጠፍ የምናበራው turn signal ይላሉ አሜሪካኖች። እነዚህ indicator ይሉታል። እንቀጥል። ብሪቲሽ አሁንም football ለኳስ ለእግር ኳስ football ሲሉ ብሪቲሾች፣ አሜሪካኖች ግን soccer ይላሉ። Soccer ብዙን ጊዜ football ነው የምናውቀው እዚህ። Cinema፣ cinema ስንል ሲኒማ ፊልም የምናይበት ቦታ ሲኒማ ሲሉት እነዚህ movies ወይም ፊልሙ cinema movies፣ okay፣ cinema movies። Tin ቆርቆሮ ማለት ነው። Tin ሲሉ ብሪቲሾች፣ አሜሪካኖች ግን can ይላሉ። Can ለምሳሌ can beer፣ can fizzy drinks ወይም ሶዳ ይሉታል። እነዚህ ለስላሳ የቆርቆሮ የቢራ ምናምን tin can። Trousers ቦላሌ ሱሪ፣ ረጅም ሱሪ trousers ሲሉ እንግሊዞች፣ አሜሪካኖች ግን pants ይላሉ። Pants ታዲያ እኛ pants የምንለው የውስጥ ሱሪ ነው። በአጠቃላይ ሁለቱም ደግሞ underwears ይሉታል፣ የውስጥ አልባሳት ወይም እኛ በተለምዶ ፓንት የምንለው ግን s ጨምሩ። ፓንት ሌላ ነው፣ ማለክለክ ማለት ነው። ፓንት ያለ s ከተጠቀምን verb ነው። እነዚህ ይሄ ግን noun ነው pants። Mad ስንል እብድ ማለት ነው። አሜሪካኖች crazy ይላሉ፣ crazy ይላሉ። Mad። Lorry ብሪቲሾች የጭነት መኪና lorry ሲሉት አሜሪካኖች ደግሞ truck ይሉታል። Truck የጭነት መኪና። Thermos፣ thermos ብሪቲሾች thermos ሲሉ እኛ ፔርሙዝ የምንለው ሻይ ምናምን የሚያዝበት እቃ thermos ሲሉት እነዚህ vacuum flask ይሉታል። Vacuum flask ይሉታል ፔርሙዝን ማለት ነው። እንቀጥል። አሁን በተሰጡን match the British English with the American English። እስቲ ራሳችን እንፈትሽ። አሁን የብሪቲሽ እና የአሜሪካን እስቲ ለማዛመድ እንሞክር። Bill አሁን ምን ልትሉ ትችላላችሁ? Bill እዚህ ውስጥ መርጣችሁ bill C ላይ ያለው check ካላችሁ ትክክል ናችሁ። Bill እና check ተመሳሳይ ነው። Bill British ሲሆን check ግን አሜሪካን ነው። Chips፣ chips ከምን ጋር ታመሳስላላችሁ? Fries፣ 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 fries ከሚለው ታዛምዳላችሁ። Chips። Lift elevator ከሚለው ታዛምዳላችሁ። ሊፍት አሳንሰር የምንለው ነው። ህንፃ ላይ የምንወጣበት lift፣ lift። እነዚህ ግን elevator ይላሉ አሜሪካኖች፣ elevator ይላሉ። እነዚህ ደግሞ ሊፍት ይላሉ። ሞባይል እንግሊዞች ሞባይል ሲሉ ከምን ጋር እናዛምደው? ይሄ yes, cellphone፣ cellphone ከሚለው አሜሪካኖች cellphone ይጠቀማሉ። Petrol ጋዝ ማለት ነው፣ ወይም ናፍጣ ማለትም ይሆናል፣ petrol። አሜሪካኖች ግን ጋዝ ይላሉ። ጋዝ ከሚለው ጋር ማዛመድ ትችላላችሁ። H ላይ ያለው። Purse፣ purse የሴት ቦርሳ ማለት ነው። የእጅ ቦርሳ purse ሲሉ እንግሊዞች ከምን ጋር እናመሳስለው? F ላይ ያለው handbag ካላችሁ ትክክል ናችሁ። Handbag ከሚለው ጋር እናመሳስል። Lorry የጭነት መኪና ሲሆን lorry፣ እንግሊዞች lorry ሲሉ ከምን ጋር እናመሳስለው? Truck፣ truck ካላችሁ ትክክል ናችሁ። Truck ከሚለው ጋር ታዛምዳላችሁ። Queue፣ queue ይላሉ እንግሊዞች፣ ሰልፍ ማለት ነው። የሆነ ነገር፣ የሆነ ሰልፍ፣ okay፣ የምናየው ሰልፍ queue ሲሉ እንግሊዞች፣ አሜሪካኖችስ ምን ሊሉ ይችላሉ? ከምን ጋር እናዛምደው? Line፣ line of people፣ line ካላችሁ ትችላላችሁ። I mean line ነው ትክክለኛ መልሱ ለዚህ ለ queue የምታዛምዱት። Toilet፣ yes፣ toilet ሲሉ እንግሊዞች፣ አሜሪካኖች ግን restroom ይላሉ። Restroom ሽንት ቤት ወይም መጸዳጃ ቤት toilet ሲሉ እንግሊዞች፣ አሜሪካኖች ግን restroom ይላሉ። ታክሲ የህዝብ መጓጓዣ መገልገያ ታክሲ፣ normally እኛ ጋም እዚህ ታክሲ ነው። እንግሊዞች ታክሲ ሲሉ አሜሪካኖች CAB cab፣ A ላይ ያለው cab ብለው ይጠራሉ። Okay, good. Well, I hope ትንሽ ግንዛቤ እንዳገኛችሁ በቃላት አጠቃቀም በአሜሪካና በብሪቲሽ ይሄን ይመስላል። በ spelling ም አለ፣ በ grammar አጠቃቀም በሌላ ጊዜ እንማረዋለን። ምናልባት Humble English ለመማር ከፈለጋችሁ በአካልም እንዲሁም እኔ ጋር መታችሁ ለመማር ለምትፈልጉ ሰዎች እባካችሁ በእነዚህ ስልኮች መደወል ትችላላችሁ። Good, thanks። ኒኖ ነበርኩ ከ Humble English። Thank you for watching. I'm out. I'll see you on the other side, guys. Bye bye.